ኧረ በመቤቴ፣ ኧረ ይበቃኛል። ኧረ ትለዩብኛላችሁ እኮ። ኧረ በቃኝ አንቺ፣ ኧረ በቃኝ እናንተ ቤተሰብ።
የሚታለቡ ላሞች ወተታቸውን ማለብ የምናቆመው መቼ ነው? በየዕለቱ በእርባታ ቦታችን መገኘት ያለብን ጊዜ በየትኛው በየትኛው ሰዓት ነው? ለእርባታ ወሳኝ ወሳኝ የሚባሉት ጊዜያት የትኞቹ ናቸው? እነዚህንና ሌሎች ጥያቄዎችን መልስ እንድታገኙ እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ከርማችሁልናል? ስራ እንዴት ነው? ያሰባችሁት ነገር እንዴት ሆነ? መስመር እየያዘ ነው? በርቱልን እንላለን። እንግዲህ በዛሬው ዝግጅታችን በወተት ላም እርባታ ውስጥ ወሳኝ ስለሆኑት ጊዜያቶች ለመነጋገር መጥተናል። እነዚህ ጊዜያቶች እርባታችን ወደፊት እንዲቀጥል ለማደግ በጣም ቁልፍ ወቅቶች ናቸው። አዲስ ወደ ስራው ለምትገቡ፣ ስራው ላይ ላላችሁ፣ በስራው ላይም ለቆያችሁ፣ በተለያዩ ምክንያቶች ላላስተዋላችሁ ሰዎች እስከ ዝግጅታችን ፍጻሜ ድረስ አብራችሁን ከቆያችሁ በቂ ቁም ነገር ታገኛላችሁ ብለን እንጠቁማለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። መረጃውም ይጠቅማል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። አሁን በቀጥታ ወደ ዛሬው ዝግጅታችን እናመራለን። የወተት ላም እርባታ ውጤታማ እንዲሆን በታሰበለት መንገድ እንዲሄድ ሁል ጊዜ እንክብካቤና ክትትል ያስፈልገዋል። በተለይ ደግሞ በየቀኑ በሚኖረን የዕለት ተዕለት የወተት ላም ስራ ውስጥ ቢያንስ በየቀኑ ለሶስት ጊዜ መገኘት ይጠበቅብናል። እነሱም ጠዋት ላሞች ሲታለቡ ምግብ ሲበሉ፣ ከሰዓት ውሃ፣ ሳር፣ ምግብ ሲበሉ፣ ማታ ደግሞ ሲታለቡ ነው። የወተት ላም ስራ ውጤታማ እንዲሆን ሶስቱ ጊዜያቶች በጣም ወሳኝ ናቸው። ለወተት ላም እርባታ ስራ ሶስት ነገሮች ወሳኝ ናቸው። መኖ፣ ንጹህ ወይም ምቹ መኝታ እና ንጽህና ነው። በየቀኑ ቢያንስ ለሶስት ጊዜ መገኘት የሚጠበቅብን ምክንያቶችን ስንነጋገር የመጀመሪያው በደንብ መታለባቸውን ለማረጋገጥ፣ የወተት ምርታቸው የየዕለት ሁኔታው ምን ይመስላል፣ የእያንዳንዳቸውን የወተት መጠን መለካት ያስፈልጋል። ይህም እድገታቸውና ምርታቸውን ምን ያህል እንደሆነ ለማወቅ በጣም ስለሚጠቅመን ማለት ነው። እንዲያው በጥቅሉ የሁሉንም ላሞች አንድ ጊዜ መስፈር ተገቢ አይደለም ብለን እንገልጻለን። የሁሉንም ላሞች ወተት መስፈር ብዙ ጠቀሜታ ይኖረዋል። የመጀመሪያው የየዕለት ምርታቸውን ለማወቅ ይረዳናል። ሌላው የወተት ላሞች አብዛኛውን ጊዜ የሰጠናቸውን ስለሆነ የሚሰጡን በትክክል ምግባቸውን እየበሉ ነው የሚለውንም ለማረጋገጥ ስለሚጠቅመን ሁል ጊዜ የእያንዳንዳቸውን የወተት ላሞች መጠን መለካት ወሳኝ ነው ብለን እንገልጻለን። ሌላው መገኘት ያለብን ወቅት ላሞች ምግብ በሚበሉበት ጊዜ ነው። አመጋገባቸውን ለማየት የትኛው የተሻለ ይበላል፣ የትኛውንስ ምግብ የተሻለ ይመገቡታል፣ የሚወዱት የምግብ አይነት የቱ ነው የሚለውን ለማወቅ በጣም ስለሚጠቅመን በዚህ ሰዓት መገኘት ይጠበቅብናል። በምግብ ሰዓት መገኘት ሌላው የሚጠቅመን ነገር የአመጋገብ ሁኔታቸውን ለማየት የትኛው የተሻለ ይበላል፣ የትኛው አበላሉ ደከም ያለ ነው፣ በኋላ ላይም የተሻለ የሚበሉትን ለመለየት ደከም ያሉትንም ለመለየት አንዱ ከአንዱ እንዳይበልጥ አንዱ ደግሞ ከአንደኛው እንዳይጎዳ ሁሉንም በተገቢው መንገድ ለማመጣጠን ለይቶም ለመመገብ በምግብ ሰዓታቸው ተገኝቶ ሁኔታውን መከታተል በጣም አስፈላጊ ነገር ነው ብለን እንገልጻለን። ሌላው ምግብ በሚበሉበት ሰዓት መገኘት የሚጠበቅብን ምክንያት የመመገቢያ ንጽህናቸውን ለማወቅ ንጹህ መሆኑን፣ ሁል ጊዜ መታጠቡን ለማረጋገጥ፣ ያደረ ምግብ አለመኖሩን ለማረጋገጥ፣ ብዙ ጊዜ ክትትል ከሌለ ካደረው ምግብ ጋር አዲሱን ምግብ ሲቀላቅሉት እንመለከታለን። በዚህም ምግቡን በትክክል እንዳይመገቡት ያደርጋል። በኋላም በምግብ መበከል ምክንያት ለባክቴሪያዎች ሊጋለጡ ስለሚችሉ ምግብ መመገቢያቸው ንጹህ መሆኑን ለማረጋገጥ፣ ምግቡም ንጹህ መሆኑን ለማወቅ፣ ምግብ አለማስተረፋቸውን ለማወቅ፣ በተገቢው ምግባቸውን እየበሉ ነው ወይ የሚለውን ለማረጋገጥ በምግብ ሰዓታቸው መገኘት በጣም ወሳኙ ነገር ነው ብለን እንገልጻለን። ምክንያቱም መኖ ለምርትም በህይወት ለመቆየትም በሽታ ለመከላከልም ወሳኝ ነገሩ ስለሆነ ምግብ በሚመገቡበት ሰዓት ሁል ጊዜ አጠገባቸው ልንሆን ተገቢ ነው ብለን እንገልጻለን።
የወተት ላም ስራ አሰልቺ፣ አድካሚ እንደሆነ እናውቃለን። ስለዚህም ሰራተኞቻችንን ልንረዳቸው ያስፈልጋል። ሁል ጊዜ ድግግሞሽ ያለውን ስራ ስለሚሰሩ መሰልቸት እንዳይኖር፣ መታከት እንዳይኖር ሁል ጊዜ አጠገባቸው ሆነን ልናበረታቸው፣ ልናግዛቸው ያስፈልጋል ማለት ነው። በተሰላቹ ጊዜ የጡት መበላሸት እንዳይኖር፣ በስርዓት ምግብ እንዳይበሉ፣ ጽዳታቸውም የተጠበቀ እንዳይሆን ሊያደርግ ስለሚችል ሁል ጊዜ በእነዚህ ሶስት ወሳኝ ጊዜ በረት ውስጥ በመገኘት ተገቢውን ክትትል ማድረግ በጣም ያስፈልጋል ብለን እንገልጻለን። ለወተት ላም እርባታ ሌሎች ሶስት ወሳኝ ጊዜያት የሚባሉትን ደግሞ ስንመለከት ላሞች ኮርማ ሲያነሱ፣ እርጉዝ ሲሆኑ፣ ሲወልዱ ያሉት ጊዜያቶች ናቸው። እስቲ እነዚህን ሶስቱን ወሳኝ ጊዜያቶች ደግሞ በዝርዝር እንመልከታቸው። ላሞች ኮርማ ሲፈልጉ። ላሞች ወይም ጊደሮች ኮርማ ሲፈልጉ ድራት ይባላል። ኮርማም እንዳነሱ የተለያዩ ምልክቶችን ያሳዩናል። ሌሎች ላሞች ላይ በመውጣት፣ በመጮህ፣ ሌሎች ላሞችን በማሽተት፣ የብልት መቅላት፣ መቅበጥበጥ፣ እረፍት ማጣት፣ የብልት ማበጥ፣ እርጥብ መሆን፣ የምግብ ፍላጎት መቀነስ፣ የምትታለብ ላም ከሆነችም የወተት ምርት መቀነስ። እነዚህ ለላሞች ወይም ጊደሮች ኮርማ ሲፈልጉ የሚያነሱት ምልክት። በዚህ ጊዜ ኮርማ እንዳነሳች በመረዳት ወዲያው ከመስጠት ካነሳች ከ6 ሰዓት በኋላ ኮርማው ቢሰጣት የተሻለ ውጤታማ ይሆናል ብለን እንገልጻለን። ጠዋት ካነሳች ከሰዓት፣ ማታ ደግሞ ካነሳች በንጋታው በጠዋት ሲሰጣት ውጤታማ ይሆናል ብለን እንገልጻለን። ላሞች ወይም ጊደሮች ኮርማ ሲያነሱ በሁለት አይነት መንገድ ዘር ሊሰጣቸው ይችላል። በተፈጥሮ የማዳቀል ዘዴ ኮርማ natural mating እና በሰው ሰራሽ የማዳቀል ዘዴ artificial insemination በመባል ይታወቃል። በተፈጥሯዊ ወይም በኮርማ ከመስጠት ይልቅ በ artificial insemination ወይም በሰው ሰራሽ ማዳቀል ቢሰጥ የተሻለ ውጤታማ ይሆናል ብለን እንገልጻለን። በሰው ሰራሽ ዘዴ ማዳቀል ከሚሰጧቸው ጥቅሞች ውስጥም ስንመለከት ኮርማው በሚያጠቃበት ጊዜ ከሚደርሰው አካላዊ ጉዳት ይከላከላል። ሊተላለፉ ከሚችሉ የአባላዘር በሽታዎች ሊከላከል ይችላል። የተሻለ ዘር እንዲቀጥል ማድረግ ይቻላል። አርቢዎች ኮርማ ከማሳደግ ከሚኖራቸው ወጪና ከሚኖርባቸውም አካላዊ ጉዳት ራሳቸውን ማዳን ይችላሉ። በየጊዜው ለሚመጡ የተሻሻሉ ዝርያዎች ማለትም ሁልጊዜ ሴቶች እንዲወልዱ ለማድረግ እና ሌሎች ተፈጥሯዊ ወይም በኮርማ ከማሰጠት ይልቅ በሰው ሰራሽ ዘዴ ዘር መስጠት የተሻለ ውጤታማ ያደርገዋል ብለን እንገልጻለን። ስለዚህም ኮርማ ካነሱ ከ6 ሰዓት እስከ 18 ሰዓት ባሉት ጊዜያት ኮርማ ቢሰጥ ውጤታማ ይሆናል ብለን እንገልጻለን። ላሞች ወይም ጊደሮች ድጋሚ ኮርማ የማንሳት ፍላጎታቸው የሚኖረው በ21 ቀን ነው። ላሞችን ወይም ጊደሮችን ካስጠቃም በኋላ መያዛቸውን የምናረጋግጥበት ጊዜ በ2 ወር ነው። በሶስተኛው ወር ግን ሙሉ ለሙሉ እርጉዝ መሆኗንና አለመሆኗን ማረጋገጥ እንችላለን። ብዙ ጊዜ አርቢዎች በተደጋጋሚ ኮርማ ሲያነሱ እንመለከታለን። ለዚህም እንደ ምክንያት የሚጠቀሱ ነገሮች ጊዜዋ ካለፈ በኋላ ማዳቀል፣ ማለትም ኮርማ ካነሳች ከ6 እስከ 18 ሰዓት ባለው ጊዜ ውስጥ ባለማዳቀል፣ የኮርማ ፍላጎቷን አለመከታተል፣ የላም አያያዝ ወይም የእንክብካቤ ማነስ። በዚህ ጊዜ የኮርማ ፍላጎት ብታነሳም እንኳን ኮርማ የመያዝ አቅሙ ስለሚቀንስ የኮርማ ፍላጎትም አለማንሳት፣ የስነ ተዋልዶ ወይም የኢንፌክሽን በሽታ ሲገጥም፣ የኮርማ ዘሩ ብቃት ሲያንስ፣ የአዳቃዩ ብቃት ማነስ ሲሆን እነዚህ ላሞች ወይም ጊደሮች እንዳይዙ እንደ ምክንያት የሚነሱ ናቸው። ስለዚህም እርባታችን እንዲስፋፋና ቀጣይነት እንዲኖረው ኮርማ በሚያነሱበት ጊዜ ክትትል እያደረግን በተገቢው ሰዓት ተገቢውን የኮርማ ዘር መስጠት በጣም ውጤታማ ያደርጋል ብለን እንገልጻለን። ላሞች እርጉዝ ሲሆኑ። ሌላው በወተት ላም እርባታ ውስጥ ወሳኝ የሚባለው ጊዜ ላሞች ወይም ጊደሮች ካረገዙ በኋላ ነው። በተለይ ካረገዙበት ከሰባተኛ ወር ጀምሮ ልዩ ክትትልና እንክብካቤ የምትታለብ ላም ከሆነች እርግዝና በያዘች በ7 ወሩ ወተቷን ማቆም ተገቢ ነው። ወተቷንም ማቆም ሲባል ወዲያው ማቆም አይደለም። አንድ ቀን እየዘለሉ አለማለብ፣ በ2 ቀን፣ በ3 ቀን እያሉ እያለማመዱ ልዩነቱን በማጥበብ ወተቱን ማቆም ተገቢ ነው ብለን እንገልጻለን። ሙሉ ለሙሉ ወዲያው ወተቱን ማቆም ለጡት በሽታ ሊያጋልጥ ስለሚችል እያለማመዱ ወተቱን ማስቆም ተገቢ ነው ብለን እንገልጻለን። ሂደቱ ምናልባትም በማለማመድ ሂደት ውስጥ ወተቱን ላታቆም ትችላለች። በዚህ ጊዜ መኖን እየቀነሱ ደረቅ ሳር ወይም ቦንዳ ሳር እየሰጡ ማለማመድ ወተቱ እንዲቆም ማድረግ ተገቢ ነው። ወተቱን ካቆመች በኋላ የተለመደውን መኖ መስጠትም ስለሚቻል ማለት ነው። በተለይ ከስምንተኛ ወር ጀምሮ እስከምትወልድ ባሉት ጊዜያት ውስጥ ተጨማሪ መኖ መስጠት፣ ብዙ ድካም እንዳይሰማት ማድረግ እና ለምትወልደው ጥጃ ጤንነትና እድገት ወሳኝ ስለሆነ ትኩረት ሰጥተን ማድረግ ያስፈልጋል። የምትታሰርበትን ቦታ እንዳያዳልጣት፣ ሌሎች ላሞች ከእሷ ጋር ያላቸውን ርቀቶች ማስጠበቅ፣ እንዳትወጋ፣ እንዳይወጋጉ እና እንዳይገፋፉ፣ እንዳይረጋገጡ ማድረግ፣ ሌሎች የሚረብሿትን ነገሮች ማራቅ፣ ጥንቃቄ ማድረግ በጣም ወሳኙና ቁልፉ ነገር ነው ብለን እንገልጻለን። ሌሎች የመጨንገፍ ወይም የማስወረድ ችግር ካለባቸው ላሞች መለየት ወሳኝ ነገር ነው ብለን እንገልጻለን። በተጨማሪም ሌላ ጊዜ ከሚሰጣቸው መኖ በተጨማሪ መኖ መስጠት ያስፈልጋል። ተዝናኖት እንዲሰማት፣ መረበሽ እንዳይኖር፣ መረጋጋት እንዲሰማት መቦረሽ፣ መዳሰስ፣ የፀሐይ ብርሃን እንድታገኝ ማድረግ፣ መንከባከብ፣ ልዩ ትኩረት ማድረግ ያስፈልጋል። ምክንያቱም በውልደት ሰዓት ከሚገጥማት ድካም፣ መቸገር፣ ህመም፣ በሽታ አቅም ሊሆናት ስለሚችል በእርግዝናዋ ወቅት ልዩ እንክብካቤና ክትትል ያስፈልጋታል ብለን እንገልጻለን። ላሞች ከወለዱ በኋላ ያለው ጊዜ። ላሟ ወይም ጊደሯ ከወለደች በኋላ ማድረግ ስላለብን ነገር ከማነጋገራችን በፊት ላሞች ሊወልዱ ሲሉ የሚያሳዩትን ምልክቶች እንመልከት። ላሞች ወይም ጊደሮች ለመውለድ ሲቃረቡ ግታቸው እያደገ ይመጣል፣ ይወጠራል፣ የጡቶቻቸው ጫፉም ይቀላል፣ በይበልጥ ይወጠራል። ፈሳሽ ወይም በተለምዶ የጥጃ ንፍጥ የሚባለው ይበዛል። ብልቱ አካባቢ ግራና ቀኝ ያሉት አጥንቶች ይሰፋል። በጭራዋ በላይኛው በኩል ግራና ቀኝ ያለው ቦታ ጎድጎድ ይላል። የጡቶቿ ጫፎች ይቀላሉ። በኋላ እግሮቿ መሬቱን ትጭራለች ወይም ትደበድባለች። መንጎራደድ፣ ለመረጋጋት ትቸገራለች። መንቆራጠጥ ወይም መተኛት መነሳት ታበዛለች። በዚህ ጊዜ ከአካባቢዋ የሚጎዱ ነገሮቿን ከላሟ ማራቅ ያስፈልጋል። መሬቱን በሳር፣ በሰጋቱራ እና በሌሎች መሰል ነገሮች መደላደል ማስተካከል ተገቢ ነው ብለን እንገልጻለን። በዚህ ሰዓት ፈሳሽ ስለሚበዛም ቶሎ ቶሎ አካባቢውን ማጽዳት፣ ዝንቦችና ሌሎች ከኢንፌክሽን አምጪ ነገሮች ቦታውን ማጽዳት ተገቢ ነው ብለን እንገልጻለን። በምትወልድበትም ጊዜ ሁኔታውን መከታተል ያስፈልጋል። ትክክለኛ የጥጃ አመጣጥ ነው ወይ የመጣው የሚለውን ማረጋገጥ ያስፈልጋል። ስትወልድ እግሩን አስቀድሞ በጭንቅላቱ በኩል ሲመጣ ትክክለኛው አመጣጥ መጣ እንላለን። ከዚህ የተለየ አመጣጥ ሲሆን ግን ለምሳሌ በኋላ እግሩ በኩል ሲመጣ አስቸጋሪ ስለሆነ በአፋጣኝ ሐኪምን መጥራት ተገቢ ነው ብለን እንገልጻለን። በዚህ አመጣጥ ከሆነ የመጣው ምጡም ስለሚያስቸግራት ሊያዳክማት ስለሚችል ምናልባትም ከአቅም በላይ ከሆነ ለሞትም ሊያጋልጣት ስለሚችል በፍጥነት አካባቢው ያለውን ሐኪም በመጥራት በሐኪም እርዳታ እንድትወልድ ማድረግ በጣም ተገቢ ነው ብለን እንገልጻለን። አንዳንድ ጊዜ ላሞች በራሳቸው ገፍተው ወይም አምጠው ጥጃውን ላያወጡት ይችላሉ። በዚህ ጊዜ እግርና ጭንቅላቱን ብቅ ሲል የጥጃውን እግር በመያዝ ላሟ በምትገፋበት ጊዜ ወደ ላሟ ግት በመሳብ ጥጃዋን ማገዝ ይቻላል። እዚህ ጋር ግን ጥንቃቄ ማድረግ ቢገባን ከአቅም በላይ ከሳብን የላሟ ማህፀን አብሮ ሊወጣ ስለሚችል ጥንቃቄ በማድረግ ላሟ ብቻ ስትገፋ እሷን ለመርዳት ወደ ግቷ ላሟ ከወለደች በኋላ የተወለደውን ጥጃ እንድትልሰው ፊቷ ማቅረብ ያስፈልጋል። ጥጃው ላይ ያለው እርጥበት ነገር እንዲደርቅ፣ ሙቀት እንዲያገኝ፣ ላሟም እንድትረጋጋ ስለሚያደርግ ላሟ እንድትልሰው ያስፈልጋል ማለት ነው። ውሃ በማሞቅም የላሟን ወይም የጊደሯን ግት በማጠብ አልቦ ለተወለደው ጥጃ እንገሩን መስጠት ያስፈልጋል ብለን እንገልጻለን። ይህም ለጥጃው በሕይወት ለመቆየትና ቶሎ እንዲነሳ ስለሚረዳው አልቦ እንገሩን መስጠት ወሳኝ ተግባር ነው ብለን እንገልጻለን። ቀጥሎም ጥጃውን በመለየት እንገሩን ለተከታታይ ቢያንስ በቀን ለሁለት ጊዜ መስጠት ያስፈልጋል ብለን እንገልጻለን። እያለማመዱ የወተት መጠኑንም በየደረጃው ማሳደግ ያስፈልጋል ብለን እንገልጻለን። በወተት ላም እርባታ ውስጥ ላሞች ከወለዱ በኋላ አስቸጋሪው ነገር የእንግዴ ልጅ መዘግየት። በጥሩ እንክብካቤ የተያዘች ላም የእንግዴ ልጇን በሰዓታት ልዩነት ውስጥ ትጥላለች።
አንዳንድ ጊዜ ግን የእንግዴ ልጅ በተላላፊ በሽታዎች ሊዘገይና ሊያስቸግር ይችላል። በተላላፊ በሽታ በሚሆንበት ጊዜ የወለደችውን ላም በመለየት ወደ ሌሎቹ ላሞች እንዳይተላለፍ በማድረግ ለብቻዋ ንጹህ ቦታ በመምረጥ ለይቶ ሕክምና እንድትወስድ ማድረግ ተገቢ ነው ብለን እንገልጻለን። ብዙ ጊዜ የእንግዴ ልጅ ቶሎ አልወርድ ሲል በወተት ላም እርባታ ውስጥ ተልባ በመቀቀል ላሟ ተልባውን እንድትጠጣና ምናልባት ለእንግዴ ልጁ መውረድ እንዲያግዛት ተብሎ ይደረጋል። ከወለደች ከ24 ሰዓት እስከ 72 ሰዓት ባሉት ጊዜ ውስጥ የእንግዴ ልጇን ካልጣለች ወዲያው ሐኪም በመጥራት የእንግዴ ልጁ እንዲወጣና ተጨማሪ ኢንፌክሽን እንዳይፈጠር መድኃኒቶች እንድትወስድ ማድረግ ያስፈልጋል። ይህም በእሷ አቅም መውጣት ካልቻለ በሐኪም በቀላሉ ሊወጣ ስለሚችል በአፋጣኝ ሐኪምን በመጥራት የእንግዴ ልጁን ማስወገድ ያስፈልጋል ማለት ነው። የእንግዴ ልጁ ጣጣ ካለቀ በኋላ ላሟን ተገቢውን ምግብ መስጠት፣ ሰውነቷን ማጠብ፣ ማዝናናት፣ እንክብካቤ ማድረግ ወሳኙ ነገር ነው ብለን እንገልጽ። ውሃ ለላሞች በሰውነታቸው ውስጥ የሚካሄደውን ሂደት በአግባቡ እንዲከናወን የሚያስችል በመሆኑ የምትታለብ ላም በቀን ቢያንስ ከ50 እስከ 60 ሊትር እንድትጠጣ ይመከራል። እምቢ ብትል እንኳን በተለያዩ ዘዴዎች መኖ ውስጥ ጨው በመጨመር፣ የምትወደውን ምግብ ውሃ ውስጥ በመጨመር በአስገዳጅ ውሃው እንድትጠጣ ማድረግ ያስፈልጋል። አንዲት ላም ከወለደች በኋላ የእረፍት ጊዜዋ የሚባለው 2 ወር ነው። በዚህ ጊዜ የላሟ ማህፀን ወደ ከወለደችም ከ2 ወር በኋላ የኮርማ ፍላጎት ልታሳይ ስለምትችል ኮርማ ማሰጠቱ በጣም ተገቢ ነው ብለን እንገልጻለን። በዚህ ጊዜ ኮርማ ማሰጠት ተገቢ ነው። ብዙ ጊዜ በእርባታ ውስጥ አብዛኛው አርቢ ወተቱን በመፈለግ ወተት ይቀንሳል ብሎ በማሰብ የኮርማ ፍላጎቷን ሲያሳልፍ እንመለከታለን። ይህ ተገቢ አይደለም ብለን እንገልጻለን። ይህም ማለት በ2 ወር የሚወለደውን የጥጃ ጊዜ ማራዘም ነው ብለን እንገልጻለን። በእርባታ ውስጥ ደግሞ ለዘላቂነት ጥጃ ወሳኙ ነገር ነው ማለት ነው። ጥጃ በበዛ ቁጥር እርባታው እየሰፋ እያደገ ስለሚሄድ ኮርማ ባነሳች ቁጥር ዘር ማሰጠቱ ተገቢ ነው ብለን እንገልጻለን ማለት ነው። ስለዚህም ላሟ ከወለደች በኋላ በ2 ወር ጊዜ ውስጥ ኮርማ ስታነሳ ዘር ማሰጠቱ በጣም ተገቢና አስፈላጊ ነገር ነው ብለን እንገልጻለን ማለት ነው። ስናጠቃልለው በወተት ላም እርባታ ውስጥ ሶስቱን ጊዜያቶች ልናስተውላቸው ያስፈልጋል ማለት ነው። በዕለት እንቅስቃሴያችን ውስጥ 3 ጊዜ በረት ውስጥ መገኘት፣ በአጠቃላይ በእርባታ ጊዜያችን ውስጥ በማሰብ ሶስቱን ወሳኝ ጊዜያቶች በማሰብ እርባታችንን ልናስፋፋ እርባታችንን ልናሳድግ እንችላለን ማለት ነው። እንግዲህ ተመልካቾቻችን በዛሬው ዝግጅታችን በእርባታ ውስጥ ወሳኝ ስለሆኑ ሶስቱ ወሳኝ ጊዜያት ተነጋግረናል። ከዝግጅታችንም በቂ ቁም ነገር እንዳገኛችሁ ተስፋ እናደርጋለን። ዝግጅታችን ከተመቻችሁም like፣ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። መረጃውም ይጠቅመዋል ብላችሁ የምታስቡት ሰው ካለ መረጃውን share በማድረግ እንድታጋሩት እንጠይቃለን። ለዛሬው አበቃን። መልካም የስራ ጊዜ እንዲሆንላችሁ እንመኛለን። በቀጣይ በሌላ የስራ ሀሳብ እስከምንገናኝ ድረስ መልካም የስራ ጊዜ እንዲሆንላችሁ እንመኛለን። ጤና ይስጥልን።